እግዚአብሔር ብቻዬን አምልኩኝ የሚል አምላክ ነው። አምልኮተ እግዚአብሔር ብቻውን ማምለክ ማለት ነው። ደርበህ የምታመልከው አይደለም። እሴብሖ ለእግዚአብሔር ባልክበት አንደበት ሌላ እሴብሖ የምትልለት ሊኖርህ አይገባም። ሌላ እረኛ መፈለግ አይጠበቅብንም። ሌላ አዋቂ፣ ሌላ ሁሉን ቻይ አንፈልግም። እኛ የተቀረጸ ምስል ለአንተ አታድርግ። በነገራችን ላይ አንዳንዶቹ እግዚአብሔርን ትንሽ ከፍ ያደረጉና ከበታቹ ደግሞ ሌላ አማልክት ይሰራሉ። የእንጨት ምስል የማታመልኩ ከሆነ በእርግጠኝነት የምነግራችሁ እናንተ ክርስቲያኖች ናችሁ። ሰላም ሰላም ለእናንተ ይሁን ቅዱሳን፣ የጌታ ጸጋና ሰላም ይብዛላችሁ። እንደምንሰነበታችሁ። የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ለዘላለም የተባረከ ይሁን። በዛሬው ትምህርታችን አምልኮተ እግዚአብሔር በሚል የእግዚአብሔርን ቃል እንማራለን። የክርስትና ሕይወት የክርስትና አስተምህሮ እግዚአብሔርን ማምለክ ስለሆነ በሁሉም ነገር እግዚአብሔርን ማምለክ ስለሆነ ማለት ነው። አምልኮተ እግዚአብሔር የሌለበት ክርስትና ክርስትና አይደለም፣ ሕይወት አይደለም፣ ክርስትናም አይደለም። ክርስትና እግዚአብሔርን ማምለክ ነው። እግዚአብሔርን ማምለክ ማለት ምን ማለት እንደሆነ እንደ እግዚአብሔር ቃል እንመለከታለን። አንደኛ እግዚአብሔርን ማምለክ የሚጀምረው አሃዱ መለኮት ብሎ ከማመን ነው። አሃዱ መለኮት ብሎ ከማመን ነው የሚጀምረው። አንደኛውን ክፍል አሃዱ መለኮት እግዚአብሔር አንድ ነው ብለን ማመን አለብን። ስለዚህ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ይላል። ይህ ትምህርት ዛሬ ለእኛ አካባቢ ቀላል ሊሆን ይችላል። በእስራኤል ሙሴ እስራኤልን በሚመራበት ዘመን ግን እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው ማለት ከባድ ነው። ምክንያቱም ዘመኑ ወይም ጊዜው የብዙ አማልክቶች ስብስብ ያለበት ብዙ ነገሮች አምላክ ተብለው የሚመለኩበት ጊዜ ስለነበር ሌላ ተደራቢ አማልክትን እንዳይዝ እስራኤል ያስጠነቅቃል ማለት ነው። ሁለተኛ ሳሙኤል ምዕራፍ 22 ቁጥር 32 ላይ ከእግዚአብሔር በቀር አምላክ ማን ነው? ከአምላካችንስ በቀር አምባ ማን ነው? ይላል ማለት ነው። ይህን የሚለው ለምንድን ነው? አሁንም ያልኳችሁ ነው። ብዙ አሕዛብ አማልክትን ያመልኩ ስለነበር አምላክ ሌላ የለም ነው አንዱ የእግዚአብሔር ሕዝብ አስተምህሮ። ሌላ አምላክ የለም፣ አንድ እግዚአብሔር ነው አምላክ፣ አንድ እግዚአብሔር ነው ፈጣሪ የሚል ነው ትምህርቱ ማለት ነው። ስለዚህ የክርስቲያናዊ መርህ አንዱ አምልኮተ እግዚአብሔር ከአሃዱ እግዚአብሔር ይጀምራል ማለት ነው። መዝሙር 18 ቁጥር 31 ላይ ከእግዚአብሔር በቀር አምላክ ማን ነው? ከአምላካችንስ በቀር አምላክ ማን ነው ይላል። ይህም የሚያሳየው ሌሎች አማልክት አይደሉም ማለት ነው። በነገራችን ላይ እግዚአብሔር ብቻውን አምላክ ነው ብለህ ስትል አማልክት ነን የሚሉት አማልክት አይደላችሁም እያልካቸው ነው። ወይም ደግሞ አማልክት እያሉ የሚያመልኩ ሰዎችን የምታመልኳቸው አማልክት አይደሉም እያልካቸው ነው ማለት ነው። በአንተም ሕይወት እግዚአብሔርን ብቻ እያከበርክ ነው ማለት ነው። ይናገሩ ይቅረቡም፣ በአንድነትም ይማከሩ። ከጥንቱ ይህንን ያሳየ ከቀድሞስ የተናገረ ማን ነው? ያሳየሁም የተናገርሁም እኔ እግዚአብሔር አይደለሁምን? ከእኔ በቀር ሌላ አምላክ የለም። ራሱ እግዚአብሔር ነው የተናገረው ኢሳይያስ ምዕራፍ 45 ቁጥር 21 ላይ ከእኔ በቀር ሌላ አምላክ የለም የለም፣ አንድ እግዚአብሔር በማለት ነው አምልኮተ እግዚአብሔር የሚጀምረው። እንግዲህ አንድ እግዚአብሔር ብለን ስንል ምን ማለታችን ነው? አዎ እግዚአብሔር አንድ ነው ብለህ ስትል ምን ማለት እንደሆነ ልንገርህ። አንደኛ ሁሉን የፈጠረ እግዚአብሔር ነው ብሎ ማምለክ ነው። እግዚአብሔርን ሁሉን የፈጠረ እግዚአብሔር ነው ካልክ በትክክል አንተ እግዚአብሔርን እያመለከው ነው ማለት ነው። ዓይኖቻችን ወደ ላይ አንስታችሁ ተመልከቱ። እነዚህን የፈጠረ ማን ነው? ሰራዊቶቻቸውን በቁጥር የሚያወጣ እርሱ ነው። ሁሉንም በየስማቸው በኃይሉ ብዛትና በችሎቱ ብርታት አንድስ እንኳ አይታጣውም ይላል ኢሳይያስ ምዕራፍ 40 ቁጥር 26 ላይ። ሰማይና ምድርን ሁሉን የፈጠረ እግዚአብሔር ነው የሚለው። ስለዚህ ሌላ የለም ነው ኢሳይያስ እየተናገረ ያለው። ስለዚህ አምልኮተ እግዚአብሔር ማለት ሁሉን እግዚአብሔር እንደፈጠረ ማመን መቻል አለብን ማለት ነው። ሁለተኛው አምልኮተ እግዚአብሔር ሁሉን አዋቂ እግዚአብሔር ነው ስትል ነው። እግዚአብሔር ጥቂቱን አውቆ ሌሎቹ ደግሞ ጥቂቱን ያውቃሉ፣ ወይም ደግሞ ከእግዚአብሔር ጋር እኩል የሚያውቅ አለ ካልክ ሌሎች አማልክትን እያመለክ ነው ማለት ነው። ውኆቹን በእፍኙ የሰፈረ፣ ሰማይንም በስንዝሩ የለካ፣ የምድርንም አፈር በመስፈሪያ ሰብስቦ የያዘ፣ ተራሮችን በሚዛን ኮረብቶችንም በሚዛኖች የመዘነ ማን ነው? የእግዚአብሔርን መንፈስ የያዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ወይስ ከማን ጋር ተማከረ? ወይስ ማን መከረው? የፍርድን መንገድ ማን አስተማረው? እውቀትንስ ማን አስተማረው? የማስተዋልንስ መንገድ ማን አሳየው? እነሆ አሕዛብ በገንቦ እንዳለች ጠብታ ናቸው ይላል የእግዚአብሔር ቃል። ስለዚህ ለእግዚአብሔር እውቀትን አትነግረውም። እግዚአብሔር ምንድን ነው? ሁሉን አዋቂ ነው ብለህ ማመን መቻል አለብህ። በልብህ የምታስበውን ሁሉ ይፈትን ልበ ወኩለያተ እግዚአብሔር። እግዚአብሔር ልብና ኩላሊትን ይመረምራል። ከእግዚአብሔር የተሰወረ ነገር የለም፣ የሚሰወር ነገር የለም። ጥንትንም ዛሬንም ወደፊትም ያለውን ሁሉ የሚያውቅ እግዚአብሔር ነው ብለህ ማመን አለብህ ማለት ነው። አምልኮተ እግዚአብሔር ይሄ ነው። ክርስቲያናዊ መርህ ሌላ የሚደርበው ሁሉን አዋቂ የለውም። ሌላ የሚደርበው ፈጣሪ የለውም። ወይም ይሄኛው በከሌ አምላክ ተፈጠረ፣ ይሄኛው ደግሞ በእንደዚህ አይነት አምላክ ተፈጠረ ብሎ ክርስቲያን አያምንም፣ አያመልክም። ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ ከቶ እንደማይችል አወቅኩ ይላል ኢዮብ ምዕራፍ 42 ቁጥር 2 ላይ ማለት ነው። ሁሉን ታደርግ ዘንድ ቻይ እንደሆንክ፣ ሁሉን አዋቂ ሁሉን ቻይ ማን ነው ማለት ነው? እግዚአብሔር ነው ማለት ነው። እግዚአብሔር ነው። ስለዚህ የክርስትና እምነት ደስ የሚለው ሁሉን ፈጣሪ እግዚአብሔር ነው፣ ሁሉን አዋቂ እግዚአብሔር ነው ብሎ ስለሚያስተምር ነው ማለት ነው። ደስ ይላል። ይሄ ሁሉ በእርሱ ሆነ፣ ከሆነውም እንኳ አንዳች እንኳ ያለ እርሱ አልሆነም አልሆነም። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ መመልከት ትችላላችሁ። ስለዚህ ሁሉን አዋቂ ነው ብለህ ማመን አለብህ። ሌላው አምልኮተ እግዚአብሔር ሁሉን የሚገዛ ነው፣ እግዚአብሔር ሁሉን የሚገዛ ነው ብለህ ማመን አለብህ። የሚሸራረፍ ነገር የለም። የሰማይና የምድር በምድር ውስጥ ያለውን ሁሉ ሊገዛ የሚችል መለኮታዊ ባህሪ ያለው አንድ እግዚአብሔር ነው። ከእግዚአብሔር ውጭ ሌላ አምላክ የለም። ከእግዚአብሔር አቤቱ በሰማይና በምድር ያለው ሁሉ ያንተ ነውና ታላቅነትና ኃይል ክብርም ድልና ግርማ ላንተ ነው። አቤቱ መንግሥት ያንተ ነው፣ አንተም በሁሉ ላይ ከፍ ከፍ ያልህ ራስ ነህ። ባለጠግነት ክብር ካንተ ዘንድ ነው፣ አንተም ሁሉን ትገዛለህ። ኃይልና ብርታት በእጅህ ነው። ታላቅ ለማድረግ ለሁሉም ኃይልን ለመስጠት በእጅህ ነው። አሁንም እንግዲህ አምላካችን ሆይ እንገዛልሃለን፣ ለክቡር ስምህም ምስጋና እናቀርባለን፣ ሁሉ ካንተ ዘንድ ነውና። የእግዚአብሔር ስም የተባረከ ይሁን። ስለዚህ ሁሉን የሚገዛ አምላክ ነው ብለህ የምታመልክ ከሆነ አንተ ክርስቲያን ነህ። እኔ ክርስቲያን ነኝ እንዲህ ብዬ የማመልክ ከሆነ እኛ ክርስቲያኖች የምንሆነው ሁሉን ገዥ እግዚአብሔር ነው ብለን እናምናለን። አምላካችን መድኃኒታችን ኢየሱስ ክርስቶስ ሁሉን ገዥ ነው። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ራእይ ምዕራፍ 1 ቁጥር 8 ላይ። እንግዲህ ሁሉን የሚገዛ እግዚአብሔር ነው ብለህ ካመንክ በእርግጥ ክርስቲያኖች ነን። የእግዚአብሔር ስም የተባረከ ይሁን። መለኮትነት ወይም እግዚአብሔርን ማምለክ መጋቢ እረኛ እግዚአብሔር ነው ብለን ማመን መቻል አለብን። የሚጠብቀኝ እግዚአብሔር ነው ማለት መቻል አለብኝ። ሁሉን አዋቂ እግዚአብሔር ነው ብቻ ሳይሆን እኔን የሚጠብቀኝ እግዚአብሔር ነው ማለት መቻል አለብን። ለሥጋ ሁሉ ምግብን የሚሰጥ ምሕረቱ ለዘላለም ነውና የሰማይ አምላክን አመስግኑ ምሕረቱ ለዘላለም ነውና ይላል። ምንድነው? ለሥጋ ሁሉ ምግብን የሚሰጥ መጋቢ ነው ማለት ነው እግዚአብሔር። ለእኔ ሌላ መጋቢ የለኝም ብለህ ማመን መቻል አለብህ። ኢሳይያስ ምዕራፍ 40 ቁጥር 11 ላይ ስለ እረኝነት ሲናገር መንጋውን እንደ እረኛ ያሰማራል፣ ጠቦቶችንም በክንዱ ሰብስቦ በብብቱም ይሸከማል፣ የሚያጠቡትንም በቀስታ ይመራል ይላል።
ስለዚህ እግዚአብሔር ምንድን ነው? እረኛ ነው። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም ማለት መቻል አለብን። ሌላ እረኛ መፈለግ አይጠበቅብንም። ሌላ አዋቂ፣ ሌላ ሁሉን ቻይ አንፈልግም። እኛ ሁሉን ቻይ እግዚአብሔር ነው። ሁሉን የፈጠረ እግዚአብሔር ነው። የሁሉ መጋቢ እግዚአብሔር ነው። እንዲህ ብለን የምናምን ከሆነ በእርግጥ እግዚአብሔርን እያመለክነው ነው ማለት ነው። ሌላው እግዚአብሔርን ስናመልክ አንድ መርሳት ደግሞ የሌለብን ነገር በቦታና በጊዜ አለመወሰን። እግዚአብሔርን ስታመልከው ሁሉ ቦታ የሚገኝ እግዚአብሔር እንደሆነ ማወቅ መቻል አለብህ። ከመንፈስ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ። ይህ ነው አምልኮ። ወደ ሲኦል ብወርድም በዚያ አለህ። እንደ ንስር የንጋት ክንፍ ብወስድ እስከ ባህር መጨረሻም ብበርር በዚያ እጅ ትመራኛለች፣ ቀኝህም ትይዘኛለች። በውኑ ጨለማ ትሸፍነኛለች ብል ሌሊት በዙሪያዬ ብርሃን ትሆናለች። ጨለማ ባንተ ዘንድ አይጨልምምና ሌሊትም እንደ ቀን ታበራለች፣ እንደ ጨለማዋ እንዲሁ ብርሃኗ ይሆናል ይላል። ከእግዚአብሔር መሰወር አይቻልም። የእግዚአብሔር ስም የተባረከ ይሁን። ይሄ ነው አምልኮ። እግዚአብሔርን ማምለክ ማለት ፍጹም እግዚአብሔርን ማወቅ መቻል አለብህ። ከእግዚአብሔር የተሰወርክ እንዳትሆን። በቦታ አይወሰንም እግዚአብሔር፣ በጊዜ አይወሰንም እግዚአብሔር፣ በሁኔታዎች አይወሰንም እግዚአብሔር ብለን ስናመልከው ነው ክርስትናችን ሕይወታችን ሙሉ የሚሆነው ማለት ነው። አምላካችን ኢየሱስ ክርስቶስ ክብር ለእሱ ይሁንለትና ኢየሱስ ክርስቶስ ትናንትናና ዛሬ እስከ ለዘላለም ያው ነው ይላል ዕብራውያን ምዕራፍ 13 ቁጥር 8 ላይ። ትናንትና ኢየሱስ ክርስቶስ ትናንትናና ዛሬ እስከ ለዘላለም ያው ነው፣ አይለወጥም፣ አይቀየርም ማለት ነው። ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስም ለራእይ በታየው ጊዜ ለዮሐንስ እንደዚህ አለው፣ ያለውና የነበረው የሚመጣውም ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ያለውና የነበረው የሚመጣው የእግዚአብሔር ስም የተባረከ ይሁን። አልፋና ኦሜጋ ሁሉን የሚገዛ። ስለዚህ እግዚአብሔርን በቦታ አትወስነውም፣ በጊዜ አትወስነውም። ስለዚህ አምልኮትህ ፍጹም ይሆናል ማለት ነው። አምልኮተ እግዚአብሔር ስታምን አንዱ እግዚአብሔር አይለወጥም አይቀየርም ብለህ ማመን መቻል አለብህ። ምክንያቱም በአንተ ልክ እግዚአብሔርን ማሰብ የለብህም። በምታውቃቸው ሰዎች ልክ እግዚአብሔርን ማሰብ የለብህም። ብቻውን አምላክ ለሚሆን ለማይጠፋው ለማይታየውም ለዘመናት ንጉሥ ምስጋና ክብር እስከ ዘላለም ድረስ ይሁን አሜን ነው የሚለው ጢሞቴዎስ 1:17 ላይ ያለው። ብቻውን አምላክ ለሚሆን ለማይጠፋው ለማይታየውም ለዘመናት ንጉሥ ምስጋና የእግዚአብሔር ስም የተባረከ ነው። ስለዚህ እግዚአብሔርን ስታመልኩ እነዚህ ነገሮች በልባችሁ ውስጥ ሊከብሩ በልባችሁ ውስጥ ሊሰፉ ይገባል ማለት ነው። እኔ እግዚአብሔር ምን አይደለም አልለወጥም። አንዳንድ ጊዜ ሁኔታዎች ሲፈጠሩ እግዚአብሔርን የመወሰን ነገር ልባችን ውስጥ ይፈጠራል፣ ሁኔታዎች ውስጥ ይፈጠራል። እግዚአብሔር የት አለ? እግዚአብሔር አያይም ወደ ማለት ነገር ወደዛ ዝንባሌ ሰዎች ያዘነብላሉ። እግዚአብሔር አይለወጥም። እግዚአብሔር በቦታ አይወሰንም። እግዚአብሔር ሁሉን አዋቂ ነው። እግዚአብሔር የማያውቀው የማይችለው አንዳች ነገር የለም። ክብር ለሱ ይሁንለት። ስለዚህ እግዚአብሔር የማይወሰን አምላክ ነው ብለን ማምለክ መቻል አለብን ማለት ነው። ሌላው እንግዲህ እግዚአብሔርን እንዲህ ብሎ ማምለክ ለምን አስፈለገ ካላችሁ ትልቁ ነገር የአሕዛብ አማልክት የሚባሉ አሉ። ስለ እነሱ ልንገራችሁና ትምህርቴን እጨርሳለሁኝ። እግዚአብሔር ለሙሴ ከተናገረው ነገር አንዱ እስራኤልን ከአሕዛብ አማልክት መጠበቅ ነው። ቤተ ክርስቲያን ስታገለግል፣ ቤተ ክርስቲያን ሕዝቦቿን ስትይዝ፣ አባላቶቿን ስታሳድግ ከባዕድ አምልኮ መጠበቅ መቻል አለባት። ከባዕድ አምልኮ ካልጠበቀቻቸው እግዚአብሔርን ማምለክ አትችልም። እግዚአብሔርን የሚያመልክ ትውልድ መፍጠር አትችልም። ስለዚህ ለሙሴ ምን አለው? ሙሴ ምን አለ? እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላያችሁምና እጅግ ተጠንቀቁ፣ እንዳትረክሱ የተቀረጸውን ምስል የማናቸውን ምሳሌ በወንድ ወይም በሴት መልክ የተሰራውን በምድር ላይ ያለውን የእንስሳት ሁሉ ምሳሌ በሰማይም በታች የሚበረውን የወፍን ሁሉ ምሳሌ በምድር ላይ የሚሽከረከረውን ሁሉ ምሳሌ ከምድር በታች በውሃ ውስጥ የሚኖረውን የዓሣን ሁሉ ምሳሌ እንዳታደርጉ፣ ዓይኖችህንም ወደ ሰማይ አንስተህ አምላክ እግዚአብሔር ከሰማይ ሁሉ በታች ላሉት አሕዛብ ሁሉ የሰጣቸውን ፀሐይንና ጨረቃን ከዋክብትን የሰማይ ሰራዊትን ሁሉ ባየ ጊዜ ሰግደህላቸው አምልካቸው እንዳትስት ተጠንቀቅ ብሎ ሙሴ ለእስራኤል አስተማረ። ለምንድን ነው ሙሴ ይህንን ያስተማረ? አሕዛብ ላይ ልምምድ አለ። ያገኙትን በሰው ምስል፣ ያገኙትን በእንስሳት ምስል፣ ያገኙትን በጨረቃ ምስል፣ ያገኙትን በፀሐይ ምስል፣ ያገኙትን በወንድ ምስል፣ በሴት ምስል እየሰሩ አማልክቶቻችን ናቸው፣ አዳኞቻችን ናቸው እያሉ የሚያመልኩ አሕዛቦች አሉ። ስለዚህ ሙሴ ከነዛ ጣዖታት ከነዛ ባዕዳን አማልክቶች እስራኤልን መጠበቅ ነበረበት። እግዚአብሔርም ሌላ አምላክ አይሁንልህ ሲል ጣዖታት አይግዙህ፣ የእጅ ስራዎችህ አይግዙህ፣ ለእጅ ስራዎችህ አትንበርከክ፣ አትስገድ፣ አታድርጋቸውም ብሎ አስተማረ፣ ተናገረ። ለዚህ ነው ዘዳግም ምዕራፍ 5 ቁጥር 7 ላይ እግዚአብሔር ከኔ በቀር ሌሎች አማልክት አይሁኑልህ አይሁንልህ፣ ሁልጊዜ እኔ ብቻ አምላክ ልሁንህ፣ ሁልጊዜ ለእኔ ብቻ ስገድ፣ ሁልጊዜ ለእኔ ብቻ ዘምር፣ ሁልጊዜ እኔም ብቻ ተስፋ አድርግ ብሎ እግዚአብሔር የተናገረው ሌላ አታድርግ። በላይ በሰማይ ካለው በታችን በምድር ካለው ከምድር በታች በውሃ ካለው ነገር የማናቸውንም ምሳሌ ይህን ያዙልኝ፣ የተቀረጸውን ምስል ላንተ አታድርግ ይላል ዘዳግም 5 ቁጥር 7 ላይ። ይህ ማለት እግዚአብሔር ብቻዬን አምልኩኝ የሚል አምላክ ነው። አምልኮተ እግዚአብሔር ብቻውን ማምለክ ማለት ነው። ደርበህ የምታመልከው አይደለም። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ባልክበት አንደበት፣ ስብሐት ለእግዚአብሔር ባልክበት አንደበት ስብሐት ለእንትና ስብሐት ለእንትና ማለት አይገባህም። ስቡህ ወውዱስ ባልክበት አንደበት ሌላ ስቡህ የምትለው ሊኖር አይገባም። እሴብሖ ለእግዚአብሔር ባልክበት አንደበት ሌላ እሴብሖ የምትልለት ሊኖርህ አይገባም። እሰግድ ለአብ እሰግድ ለወልድ እሰግድ ለመንፈስ ቅዱስ ባልክበት እግር ለሌላ ልሰግድ አይገባም። የማንኛውንም ምሳሌ ካለህ የማንኛውምንም ነው። ይህኛውስ የምትለው ነገር ሊኖር አይገባም። የተቀረጸ ምስል ለአንተ አታድርግ። በወንድ ወይም በሴት መልክ ለራስህ አትስራ። አምልኮተ እግዚአብሔር ይሄ ነው። ክርስትና ከጣዖታት ራስን ምን ማድረግ ነው? መጠበቅ ነው። ከአምልኮተ ባዕድ መጠበቅ ነው። በሰው ወይም በእንስሳ ምስል የተመሰሉ ነገሮችን ካንተ ማራቅ ነው። እነዛ የአሕዛብ ስለሆኑ፣ የአሕዛብ ልምምዶች ስለሆኑ። ትንቢተ ዕንባቆም ምዕራፍ 2 ቁጥር 18 እስከ 19 ያለው ላንብላችሁ። የተቀረጸ ምስል ሰሪው የቀረጸውን ለምን ጥቅም ነው? ዲዳንም ጣዖት ይሰራ ዘንድ ሰሪው የታመነበት ሐሰትን የሚያስተምር ቀልጦ የተሰራን ምስል ይጠቅማልን? እንጨቱን ንቃ ዲዳውንም ድንጋይ ተነሳ ለሚለው ወዮለት ይላል። ወዮለት። በውኑ ይህ ያስተምራልን? እነሆ በወርቅና በብር ተለብጧል፣ ምንም እስትንፋስ የለበትም ይላል። እንግዲህ አሕዛብ ልማዳቸው እንጨት ይቆርጣሉ፣ ይጠርባሉ፣ የጠረቡበትን እንጀራ ይበሉበታል። ከዛስ ያንን የጠረቡትን አምላካችን ነው አዳኛችን ነው ብለው ተስፋ ያደርጉታል። ቤዛችን ነው ብለው ተስፋ ያደርጉታል። ከጦር ያድነናል፣ ከረሃብ ያድነናል፣ ከበሽታ ያድነናል ብለው ተስፋ ያደርጉታል። ያን ራሳቸው የሰሩትን፣ ራሳቸው የቀረጹትን፣ ራሳቸው የሳሉትን ስዕል ምን ያደርጉታል? ተስፋ ያደርጉታል። ስለዚህ ዕንባቆም ምን አለ? በወርቅና በብር ተለብጧል ተለብጧል፣ ምንም እስትንፋስ የለበትም፣ አይናገርም ማለት ነው። አይናገርም። ስለዚህ አንዱ የእግዚአብሔር ቃል አስተምህሮ ባዕድ ከሆነው የሰው እጅ ስራ ከሆነ ራስህን አርቅ ነው የሚለው። በነገራችን ላይ የአሕዛብን አማልክት አንዱ ማንነታቸው የሰው እጅ ስራ ናቸው። በአጭር ቃል የሰው እጅ ስራ ናቸው። ሰው የሰራቸው ናቸው። አማልክቲሆሙ ለአሕዛብ ዘወርቅ ወዘብሩር፣ የአሕዛብ አማልክት የወርቅና የብር ናቸው። ዓይን ቦሙ ወኢይሬዩ፣ ዓይን አላቸው አያዩም። አንፍ ቦሙ ወኢያጼንዑ፣ አፍንጫ አላቸው አያሸቱም። እዝን ቦሙ ወኢይሰምዑ፣ ጆሮ አላቸው አይሰሙም። እጅ አላቸው አይዳስሱም። እግር አላቸው አይሄዱም። ምክንያቱም በሰው አምሳያ ተቀርጸዋል። ከብርና ከወርቅ ተሰርተዋል። እንደ ሰው ምስል አላቸው፣ ግን ጣዖቶች ናቸው። አማልክቶች ተብለዋል፣ ያድኑናል ተብለዋል። ግን ጆሮ ቢኖራቸውም አይሰሙም፣ አፍንጫ ቢኖራቸውም አያሸቱም።
ወአልቦሙ እስትንፋስ ውስተ አፉሆሙ፣ በአፋቸው ውስጥ እስትንፋስ የለም፣ ሕይወት የለም። ይሄ ነው የአሕዛብ አማልክት። ስለዚህ እግዚአብሔር ምንድን ነው የሚለው? ከእንደነዚህ አይነት ጣዖታት ራቅ፣ ሰው ሰራሽ ከሆኑ ጣዖታት ራቅ፣ ሰው ሰራሽ ከሆኑ ምስሎች ራቅ ይላል የእግዚአብሔር ቃል። አታድርግ፣ አትስገድ ነው የሚለው። ስለዚህ የዛሬው ትምህርቴን ስጨርስ አምልኮተ እግዚአብሔር ማለት ባዕዳን ከሆኑ አማልክቶች፣ አሕዛብ ከሚያመልኳቸው አማልክቶች፣ ከምስሎች መራቅ። እግዚአብሔር ብቻህን አምላክ ነህ። እግዚአብሔር አንተ ሁሉን አዋቂ ነህ፣ ከአንተ ውጭ ሌላ አምላክ የለም ማለት ነው። በነገራችን ላይ አንዳንዶቹ እግዚአብሔርን ትንሽ ከፍ ያደረጉና ከበታቹ ደግሞ ሌላ አማልክት ይሰራሉ። ከወርቅ ብር፣ ከብር ናስ፣ ከናስ ድንጋይ፣ ከድንጋይ እንጨት። አማልክቶቻቸው በስልጣን ተዋረድ የተዋረዱ አላቸው፣ የስልጣን ተዋረድ አላቸው። እንደ material ማንነታቸው ወርቅ፣ ብር፣ ናስ ወዘተ እያሉ ነው የሚቀጥሉት። ለምሳሌ የነገስታት ጣዖታት አማልክቶች በወርቅ ነው የሚሰሩት። ትንቢተ ዳንኤል ምዕራፍ 3ን ማየት ትችላላችሁ። የድሃዎቹ ደግሞ ከጭቃ ከእንጨት ወዘተ ነው የሚሰሩት። ከራሳቸው እንጨት ይሰሩትና ምን ያደርጋሉ? አማልክቶቻችን ናቸው ብለው ተስፋ ያደርጓቸዋል። ትንቢተ ኢሳይያስ ምዕራፍ 42 ቁጥር 17 ላይ በተቀረጹትም ምስሎች የሚታመኑ ቀልጠው የተሰሩትንም ምስሎች አማልክቶቻችን ናችሁ የሚሉ ወደ ኋላቸው ይመለሳሉ፣ ፈጽመውም ያፍራሉ ይላል የእግዚአብሔር ቃል። የእግዚአብሔር ስም የተባረከ ይሁን። ስለዚህ አምልኮተ እግዚአብሔር ምንድን ነው? ብቻውን አምላክ ነው። ሁለተኛ የለውም፣ ሶስተኛ የለውም፣ አራተኛ የለውም። እግዚአብሔር ብቻውን አምላክ ነው። እግዚአብሔር ብቻውን የሁሉ ፈጣሪ ነው። እግዚአብሔር ከሁሉ በላይ ሁሉን አዋቂ ነው። እግዚአብሔር አይወሰንም። እግዚአብሔር እረኛዬ ነው። እግዚአብሔር ሁሉን ቻይ ነው። ከሱ ቀጥሎ ሌላ አምላክ የለም፣ ከሱ በላይም ሌላ አምላክ የለም ብሎ ማመን ነው ክርስትና። እግዚአብሔር አምላክ ይባርካችሁ። ተባረኩ። ይህን የምትሉ ከሆነ ክርስቲያኖች ናችሁ። እንዲህ የምታመልኩ ከሆነ በእርግጥ እናንተ ክርስቲያኖች ናችሁ። እግዚአብሔርን ብቻውን የምታመልኩ ከሆነ፣ የማትደርቡ ከሆነ፣ የሰው ምስል የማታመልኩ ከሆነ፣ የእንጨት ምስል የማታመልኩ ከሆነ በእርግጠኝነት የምነግራችሁ እናንተ ክርስቲያኖች ናችሁ። እግዚአብሔርን ብቻ የምታመልኩ ከሆነ የእግዚአብሔር ስም የተባረከ ይሁን። እግዚአብሔር አምላክ ይባርካችሁ። ተባረኩ። በሌላ ጊዜ በሲ ስለ ጣዖታት አምልኮ፣ የጣዖታት ባህሪ፣ የጣዖታት ማንነት፣ እንዴት እንደሚሰሩ፣ እንዴት እንደሚቀረጹ እነዚህ ምስሎቹን ደግሞ በሰፊው ልናይ እንችላለን። ለዛሬው እዚህ ጋር ይበቃናል። እግዚአብሔር ይባርካችሁ።